እንግዲህ የኮሪደር ልማት በተለይም ደግሞ መሰረተ ልማት አቅራቢ ተቋማት ተቀናጅተው እየመሩት ነው የሚገኘው። እኔም እዚህ የተገኘሁበት ካሳንቺስ አካባቢ የሚገኘውን የኮሪደር ልማትና መልሶ ማልማትን ጨምሮ በከተማዋ በሁሉም አካባቢ የሚገኙ የመሰረተ ልማት ዝርጋታዎች እንግዲህ ሲከናወኑ የተለያዩ ተቋማት አሉ። እነዚህ ተቋማት ተናበውና ተቀናጅተው መሰረተ ልማቶቻቸውን እየዘረጉ እየቀበሩ ነው የሚገኘው። በተለይም ደግሞ ከመሬት በታች ውስጥ ለውስጥ የሚቀበሩ መሰረተ ልማቶች እንግዲህ በተቀናጀና በተሟላ በተናበበ መልኩ አብዛኛዎቹ በሚባል ደረጃ ተቀብረው ተጠናቀዋል። ይህ እንዲጠናቀቅ እንግዲህ የእድሜውን ብናይ አጭር ጊዜያት ነው። በተለይ 1 ወር ከ15 በዛ ቢባል 2 ወር የሚባል ጊዜ ነው ይሄ የመሰረተ ልማት ቀበራ ስራ የተከናወነው። ይህ የሆነው ደግሞ እንግዲህ ተቋማት ተቀናጅተው በመስራታቸው ነው። እንደምናስታውሰው እንግዲህ አዲስ አበባ ከተማ ከዚህ ቀደም መሰረተ ልማት ዝርጋታዎች ሲከናወኑ አንዱ ዘርጊ አንዱ አፍራሽ ነበረ። በዚህም ከተማዋ ብዙ ጉዳቶችን አስከትላ እንዳስከተለች ይታወሳል። ከዚህ ቀደም እነ ቴሌ፣ መብራት ኃይል የመሳሰሉ ሌሎች መሰረተ ልማት አቅራቢ ተቋማት እንግዲህ የተቀናጀና የተናበበ የመሰረተ ልማት ዝርጋታ አልነበረም የነበራቸው። ይህ የቅርብ ጊዜ ትውስታ ነው። የመጀመሪያው ዙር የኮሪደር ልማት ግን ይህንን እውነታ በመቀየር እንግዲህ ተቋማት ተናበው ተቀናጅተው ከተማዋን የሚመጥን የመሰረተ ልማት ዝርጋታ እንዲያከናውኑ እድል የፈጠረ ነው። ከዚህ የተወሰደው ልምድና ተሞክሮ ደግሞ በዚህኛው በሁለተኛው ዙር የኮሪደር ልማትም እንግዲህ ይኸው በደንብ ተሻሽሎ የነበሩ ክፍተቶችን በማረም መልካም ልምዶችን በመውሰድ ደግሞ የበለጠ ተቋማቱ እንግዲህ የኮሪደር ልማት ስራ ከመጀመሩ ቀደም ብለው የጋራ እቅድ አውጥተው የጋራ ስራዎችን ተናበው የጋራ ኮሚቴም ተቋቁሞ እንግዲህ በዚህ መልኩ ሲመራ ነው የቆየው። ይህንኑ ኮሚቴ እንግዲህ በተለይም ውሃ መሰረተ የውሃ፣ የፍሳሽ እንደዚሁም የቴሌ፣ የመብራት፣ ሌሎች ደግሞ የትራንስፖርት መሰረተ ልማት ዝርጋታዎችን የሚያቀናጅ ኮሚቴ ነው እንደ ከተማዋ ተቋቁሞ ሲሰራ የነበረው። ይህንንም ግብረ ኃይልና ኮሚቴ የሚመሩት የአዲስ አበባ ከተማ ስራ አስኪያጅ በምክትል ከንቲባ ማዕረግ ኢንጂነር ወንድሙ ሴታ ናቸው። እሳቸው ጋር እንግዲህ የተወሰነ ቆይታ ለማድረግ ሞክሬም ነበረ። ተቋማቱ ከመጀመሪያው ጀምሮ እንግዲህ እቅዳቸውን የጋራ በማድረግ በከተማ በሁሉም የኮሪደር አቅጣጫዎች የተቀናጀ የመሰረተ ልማት ዝርጋታ እንዲደረግ በማድረግ በጋራ የመምራት ስራዎች መከናወናቸውን፣ ይሄ ደግሞ እነዚህ የመሰረተ ልማት ዝርጋታዎች በፍጥነትና በጥራት እንዲከናወኑ ስለማስቻል ነው ሲነግሩኝ የነበረው። አሁን ላይ እየተቀበሩ ያሉ መሰረተ ልማቶች እንግዲህ ለዛሬ ብቻ አይደለም፣ ከተማዋን ዓለም አቀፍ ተወዳዳሪ እንዲሆን የሚያደርጉ እንደዚሁም ደግሞ ፕላኗን የሚያስጠብቁ ናቸው። ረጅም ዓመታትን አለፍ ሲልም ሩብ ክፍለ ዘመን ጭምር የሚሻገሩ፣ ግማሽ ክፍለ ዘመን ሊደርሱ የሚችሉ መሰረተ ልማቶች በጥራት ነው እየተቀበሩ ያሉትና እነዚህ ደግሞ ተናቦና ተቀናጅተው በመስራታቸው ጥራታቸው ተጠብቆ ዲዛይናቸው ተጠብቆ እንዲቀጥል ስለማስቻሉ ነው ስራ አስኪያጁ ሲነግሩኝ የነበሩት። በሁሉም የኮሪደር መስመሮች እንግዲህ ሙሉ ለሙሉ በሚባል ደረጃ አብዛኛዎቹ የመሰረተ ልማት አቅራቢ ተቋማት እንግዲህ ተቀናጅተው መሰረተ ልማቶቻቸውን ከመሬት በታች ያሉትን ዘርግተው አሁን የተቆፈረውን አፈር የመመለስ ስራ ነው እየተሰራ የሚገኘው። ይህ ደግሞ ከዚህ ቀደም ሲደርስ የነበረውን የሀብት ብክነት ያስቀረ፣ ሲወስድ የነበረውን በግንባታ ጊዜ መጓተት ሲያጋጥም የነበረውን ችግር የቀረፈ ሆኖ የተገኘ ነው። ከተማ ላይ እንግዲህ እነዚህ መሰረተ ልማቶች ሲዘረጉ አብዛኛዎቹ እንግዲህ በየዕለቱ አገልግሎት የሚሰጡ መሰረተ ልማቶች ናቸው። ነገር ግን ከተማዋ ባካበተችው ልምድ መነሻ ምንም አይነት የመሰረተ ልማት አቅርቦት ሳይቋረጥ እንደ ውሃ፣ እንደ መብራት የመሳሰሉ አገልግሎቶችን፣ የቴሌኮም አገልግሎቶችን ብንመለከት በየትኛውም አካባቢ እነዚህ መሰረተ ልማቶች ሳይቋረጡ ነው እንግዲህ ከመሬት በታች ቀበራቸው የመቀየር የማንሳት ስራ ሲከናወን የነበረው። ይህ አዲስ ልምድ ነው ለከተማዋ። ይህ ደግሞ የመጣው ተቀናጅቶ በመስራት የመጣ ውጤት ስለመሆኑ ነው ኢንጂነር ወንድሙ ሲነግሩኝ የነበሩት። ከዚህ ቀደም አንድ መሰረተ ልማት ለመቅበርና ለመዘርጋት ቀናት አለፍ ሲል ሳምንታት መብራት ወይ ውሃ ሊቋረጥ ይችል ነበረ። አሁን ግን ቢቋረጥ እንኳን እዛው ከቦታው ስለሚገኙ ባለሙያዎች፣ ሁሉም የመሰረተ ልማት አቅራቢ ተቋማት ባለሙያዎች በቦታው ፈጣን እርምጃ መውሰድ የሚችሉበት ነው። አንዱ ሲዘረጋ አንዱ ሲቆርጥ የማይታይ ነገር ነው ማለት ነው። በዚህ መልኩ እንግዲህ በከተማ በሁሉም የኮሪደር ልማት አቅጣጫዎች እነዚሁ መሰረተ ልማት ዝርጋታዎች የተከናወኑ ይገኛል። እኔም አሁን በተገኘሁበት በዚህ በካሳንቺስ አካባቢ እንግዲህ አብዛኞቹ የሚባሉት የመሬት ውስጥ መሰረተ ልማቶች ተዘርግተው እንግዲህ በምሽት ስራው በዚህ መልኩ ከጀርባዬም እንደምትመለከቱት screen ላይም እንደምትመለከቱት ስራው እየተፋጠነ ነው የሚገኘው። ይህም ለከተማው አዲስ የስራ ባህል ያላመደ በሁለተኛው ዙር የኮሪደር ልማትም ተጠናክሮ የቀጠለ ነው። ከዚህ ቀደም ከተማዋ በዚህ መልኩ እንግዲህ ጨለማ የምትሆንበት ወቅት የቅርብ ጊዜ ትውስታ ነው። ይህም አሁን ግን በዚህ መልኩ ሰውም እንደፈለገ የሚንቀሳቀስበት፣ ትራንስፖርቱም ሳይስተጓጎል፣ ሌሎች አገልግሎቶችም ሳይቋረጡ በዚህ መልኩ እንግዲህ የመሰረተ ልማት ዝርጋታውና የኮሪደር ልማት ስራው እየተፋጠነ ነው የሚገኘው። አዲስ መልካም የሚባል ጥሩ የሚባል የስራ ልምድ መሰረተ ልማት ዝርጋታዎቹም አጠቃላይ የኮሪደር ልማት ስራውም እንግዲህ በፍጥነት በጥራት እየተመራ ነው የሚገኘው። የከተማዋ ከፍተኛ አመራሮችም እንግዲህ ከቦታው ሌት ሳይሉ ቀን ሳይሉ በምሽቱ ጭምር እየተገኙ እያስተባበሩ የሚያጋጥሙ ችግሮችን እዛው መፍትሄ እየተሰጠ እንግዲህ ተቋራጮችም ጭምር በርብርብ እየሰሩ ነው የሚገኘው። አጠቃላይ እንግዲህ ይህ የመሰረተ ልማት አቅርቦትና ዝርጋታ በዚህ መልኩ እየተፋጠነ ነው የሚገኘው። በዚሁ ጉዳይ ላይ እንግዲህ በሚቀጥለው የዜና እወጃችን ደግሞ ለአድማጭ ተመልካቾቻችን ተጨማሪ መረጃ የምናደርስ ይሆናል። ለአሁኑ ያለው መረጃ ይህንን ይመስላል።